ዜና እረፍት አለን። የ33ኛ ክፍለ ጦር ምክትል አዛዥና በትግራይ ክልል በትህነግ ላይ በተወሰደው የሕግ ማስከበር እርምጃ ከፍተኛ የጦር ሜዳ ጀብዱ የፈጸሙት ኮሎኔል አለምነው ሞላ የቀብር ስነ ስርዓት በንፋስ መውጫ ከተማ በወታደራዊ ክብር ተፈጸመ። ኮሎኔል አለምነው በሕግ ማስከበር ዘመቻው ሀገረ ሰላም በተባለው ስፍራ በክብር የተሰው ሲሆን የ51 ዓመት ጎልማሳና የአምስት ልጆች አባት ነበሩ። ዝርዝሩን ወንዳጥር መኮንን እንደሚከተለው ያቀርበዋል።
የኔ አባት ለእኔ ብቻ አይደለም የተሰዋው፣ ወይም ደግሞ ለአማራ ሕዝብ ብቻ አይደለም የተሰዋው፣ ለመላው ኢትዮጵያ ነው የተሰዋው።
ጅማሮውን በኢትዮጵያዊነት አምባ በሰሜን ተራሮች አናት ከወደ ጃና ሞራ ያደረገው የኮሎኔል አለምነው ሞላ ሕይወት በኢትዮጵያዊነት ስለ ኢትዮጵያዊ ጀግንነት ከ51 ዓመታት በኋላ ስለ ሀገር ተፈጽሟል። ከዚህ የ51 ዓመት ኑሮ ውስጥ ኮሎኔሉ 36 ዓመታትን ወይንም 3/4 ሕይወቱን የኖረውም የተሰዋውም የራስን ሰላም ነስቶ ለሕዝብ ሰላም ስለመኖር በወታደራዊ ጀግንነት ነበረ። በጋይንትና ደብረታቦር በጸረ ደርግ ትግል ከመሳተፍ የውትድርና አሃዱ ጀምሮ እስከ ሐረር ጭናክሰንና ጀርሰጎሮ፣ ከጀርሰጎሮም እስከ ሶማሌ ደግሃቡር አዋሬና ሸኮች፣ ከአዋይቱና ገዳማይቱም እስከ ኢትዮ ኤርትራ ጦርነቱ ጾረና ኮሎኔል አለምነው በተራ ወታደርነትም በዘመቻ መሪነትም ትግሉን በድል ቀለም የጻፈባቸው የጦር ብራናዎች ነበሩ። የ33ኛ ክፍለ ጦር ምክትል አዛዥ ሆነው ደግሞ የአሁኑን የትህነግ ክህደት መልስ የሰጡ ቆራጥ ነበሩ። የትግል አጋሮቻቸው እንደሰጡት ምስክርነትም
ከሌላ ስራዎች ይልቅ በ operational ስራዎች ላይ ነው አብዛኛው ሲሳተፍ የቆየው። በዚህም የተወሰነ ነገር ትንሽ ለማለት ምናልባት በውጊያ ባህሪው ማለት ነው ዝም ብሎ እንደ አዋጊ ብቻ ሳይሆን እንደ ተራ ተዋጊም ጭምር መስመር ድረስ ገብቶ ወደ ኋላ ማይል ነው። እንደውም በግድ ተይዞ በሱ በሚመለከተው ቦታ ላይ ሆኖ እንዲያዋጋ ነው ሲደረግ የነበረው።
ጓደኞቹና ጀግንነቱን የሚያውቁ የአማራ ክልል አመራሮች እርሱ ጀግንነትንና ወታደራዊ ስልትን በልቡ የከተተ ቆራጥ ነበረ። ይህም በዓለም አቀፍ የሰላም ማስከበር ዘመቻ ሶማሊያ ላይ እንዲሁም በአሁኑ የትህነግን ክደት የማረቅ ዘመቻ ደግሞ ከምዕራብ እስከ ራያ ግንባር ታይቷል። እርሱ ጦሩን እየመራ ቅራቅር ላይ ባይመክት ማይጸብሪ ላይም ትህነግን ባይደመስስ ሲሉም ጀግንነቱን በጥያቄ ይሞሉታል።
ልክ የመጀመሪያው ጥይት በ24 ሲፈነዳ ቀድሞ የደረሰ ቅራቅር ላይ የነበረውን ጀግንነትና ድል እሱ ከተዋጣባቸው ከመራቸው ውጊያዎች ናቸው።
ማይጸምሬን ነፃ ያወጣው በሱ መሪነት በኮሎኔል አለምነው ሞላ ነው።
የአማራ ክልል የሰላምና ደህንነት ጉዳዮች ቢሮ ኃላፊው አቶ ሲሳይ ዳምጤም የኮሎኔሉን ባለመፍትሄ ውትድርና አውቀዋለሁ ይላሉ።
በአማራና በቅማንት ያለው ግጭት አላልቅ ብሎ የጀግናው ኮሎኔል አለምነው የሚመራው ኃይል 33ኛ ክፍለ ጦር በዛ አካባቢ ከተመደበ በኋላ ያን ቀጠና ሰላም እንዲሆን ያደረገ ጀግና ነው።
ኮሎኔል አለምነው ሞላ በትህነግ ላይ ተወስዶ በድል በተጠናቀቀው የሕግ ማስከበር ዘመቻ 33ኛ ክፍለ ጦርን እየመሩ በርካታ ጀብዶችን ፈጽመው በጦርነቱ መገባደጃ ላይ ሀገረ ሰላም በተባለው ስፍራ በክብር ተሰውተዋል። ልጃቸው ግን ዛሬ ለዘወትር ጥያቄ ምላሽ አገኘሁ ይላል።
ያንተ ጓደኞች ትልቅ ቦታ ደርሰዋል፣ መኪና አላቸው፣ ትልቅ ቤት አላቸው። ለምንድን ነው አንተ ለቀህ የራስክን ስራ ሰርተህ እንደዚህ አይነት ነገር የማትሰራው ብዬ ሁሌም ስጠይቀው እሱ እኔ ሁሌም እያለው ወይም ደግሞ ከሞትኩኝ በኋላ አንተ የሌባ ልጅ አትባልም ወይም ደግሞ የከዳተኛ ልጅ አትባልም፣ ግን የጀግና ልጅ ልትባል ትችላለህ ይለኛል ሁሌም ማለት ነው። ያን የሚለኝን ነገር ዛሬ ነው የገባኝ።
የኮሎኔል አለምነው ስርዓተ ቀብር ቤተሰብ መስርተው በኖሩበት የነፋስ መውጫ ከተማ በጀግና ክብር ተፈጽሟል።